بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، ውድ ተመልካቾች፣ በዚህ ፕሮግራም የምንመለከተው ነሳኢሕ ቀብለ ረመዳን፣ ረመዳን ከመድረሱ በፊት የምንመካከራቸው የተወሰኑ ነገሮች አሉ። ረመዳን ታላቅ ወር እንደመሆኑ፣ የተከበረ እንደመሆኑ ከመድረሱ በፊት ምን አይነት ዝግጅት ያስፈልጋል፣ ምን ነገሮችን እያሰብን ልንጠብቅ ይገባል የሚለውን እንመካከራለን ኢንሻአላህ። ረመዳን ከመድረሱ በፊት በመጀመሪያ ደረጃ ማስተዋል ያለብን ረመዳን ታላቅ የሆነ እንግዳ ነው። ረመዳን ወር ላይ መድረስ ታላቅ የሆነ ፉርሳ ነው። ብዙዎቹ ያላገኙት እድል ነው። ይህ ልዩ እድል ስለሆነ እንዲሁም ታላቅ እንግዳ ስለሆነ አቀባበላችንም በልኩ እንደ ታላቅነቱ በጣም የገነነና የገዘፈ መሆን አለበት። ይህን አስመልክቶ ረመዳንን ማግኘት፣ ረመዳን ወር መድረስ ከባድ እንደሆነ፣ በጣም ታላቅ እድል እንደሆነ የተለያዩ ማስረጃዎች አሉን። ምንዳዎች እንደሚነባበሩ፣ ነፍል የነበሩ ትርፍ የነበሩ ዒባዳዎች ወደ ፈርድነት ልክ እንደ ፈርድ ዋጋ የሚያስከፍሉ መሆናቸውና ሌሎችም አሉ። ነገር ግን እንደ ምሳሌ እዚህ ቦታ ላይ የምንጠቅሰው ከጠልሓ ብኑ ዑበይድላህ ረዲየላሁ ዐንሁ የተላለፈ አንድ ሐዲስ አለ። ይህ ሐዲስ ምንድን ነው የሚለው? ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ሁለት ሰዎች መጡና ሁለቱ በአንድ ላይ እኩል ሰለሙ። እነዚህ ሁለት በአንድ ላይ እኩል የሰለሙ ሶሐቦች አንደኛው በጣም ጅሃድ ላይ ታጋይ ነበረ፣ በጣም ጠንካራ ነበረ፣ ልዩ ትኩረት ነበረው። እናም ጅሃድ ገብቶ በመዋጋት ላይ ያለ ሸሂድ ይሆናል፣ ይሰዋል ማለት ነው። ሁለተኛው ደግሞ ከአንድ ዓመት በኋላ ማንኛውም ሰው እንደሚሞተው ከጅሃድ ውጭ በሆነ ይሞታል ማለት ነው። ከተወሰኑ ጊዜያት በኋላ ጠልሓ እብኑ ዑበይድላህ ረዲየላሁ ዐንሁ በህልማቸው ምን ያሉ፣ ጀነት በር ላይ ቆመው አንድ ሰው ከጀነት ይወጣና ይሄኛውን ከአንድ ዓመት በኋላ የሞተውን ሶሓባ ጀነት እንዲገባ ያደርገዋል። እንደገና ተመልሶ ይመጣና ይሄኛውን በጅሃድ የተገደለውን ሶሓባ እንዲገባ ያደርገዋል። እንደገና ተመልሶ መጥቶ ለጠልሓ እብኑ ዑበይድላህ ረዲየላሁ ዐንሁ ያንተ ጊዜ ገና አልደረሰም ብሎት ይገባል ማለት ነው። ይህ ሰው ጠልሓ እብኑ ዑበይድላህ በጣም ተገረመ፣ በጣም ተደነቀ። ለሰሃቦች ይህንን ነገር ነገራቸው። በጣም ገረማቸው። ምክንያቱም ሸሂድ ሆኖ በጅሃድ የሞተው ሰው ነው ቀድሞ ይገባል ተብሎ የሚታሰበውና እንዴት ሊሆን ይችላል ብለው በጣም ሰሃቦችም ተገረሙ። ረሱላችን ዓለይሂ ሰላቱ ወሰላም ይህንን ነገር በሰሙ ጊዜ ምንድን ነው የሚያስገርማችሁ ብለው ጠየቋቸው ሰሃቦችን። አይ እኛ የምናስበው በጅሃድ የተገደለው ሰሓባ ቀድሞ ጀነት ይገባል ብለን ነበር የምናስበው። ነገር ግን ከዛ በኋላ ከአንድ ዓመት በኋላ ማንኛውም ሰው እንደሚሞተው ተራ ሞትን የሞተ ሰው ቀድሞ ተጠራ፣ ከዛ በኋላ ነው እሱ ወደ ጀነት ተጠርቶ የገባው ብለው ለነቢዩ ዓለይሂ ሰላቱ ወሰላም የተመለከተውን ህልም በሚናገርበት ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ምን አሏቸው? አለይሰ ቀድ መከዘ ሀዛ ባዕደሁ ሰና፣ ይሄኛው መጀመሪያ ጀነት ላይ የተጠራው ሰሓባ ከዛኛው ሸሂድ ሆኖ ከተገደለው በኋላ አንድ ዓመት አልቆየም እንዴ ብለው ጠየቋቸው። ሰሃቦችም ናም አንድ ዓመት ቆይቷል። ቃሉ በላ አንድ ዓመት ቆይቶ ነው የሞተው አሏቸው። ወአድረከ ረመዳን ፈሳም፣ በዚህ አንድ ዓመት ውስጥ ረመዳንን አግኝቶ አልጾመም እንዴ ብለው ጠየቁ። ወሶላ ከዛ ወከዛ ሚን ሰጅደቲን ፊ ሰና፣ ስንትና ስንት ሶላት ስንትና ስንት ስጁዶችን አግኝቶ አልሰገደም እንዴ ያኛው ከሞተ በኋላ በአንድ ዓመቱ gap ውስጥ ማለት ነው። ቃሉ በላ አሁን ይህንን አድርገዋል ብለው መለሱላቸው። ነቢያችን ዓለይሂ ሰላቱ ወሰላም በዚህ ጊዜ የሁለቱን ልዩነት እድሜው የተወሰነ ጨምሮለት ምንም እንኳን የመጀመሪያው ሸሂድ ሆኖ ጂሃድ ፊ ሰቢልላህ ላይ ቢገደልም የዚህኛው ደረጃ በጣም ከፍተኛ እንደሆነ ልዩ በሆነ አገላለጽ ረሱላችን ዓለይሂ ሰላቱ ወሰላም ገለጹልን። ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈማ በይነሁም አሉ፣ በሁለቱ መካከል በጂሃድ ፊ ሰቢልላህ ሸሂድ ሆኖ በተገደለውና ከዛ በኋላ አንድ ዓመት ቆይቶ በመሃል ብዙ ሶላቶችን የሰገደ፣ ረመዳን ወርንም አግኝቶ የጾመው በሁለቱ መካከል አሉ أبعد مما بين السماء والأرض፣ በሰማይና መሬት መካከል ካለው ርቀት የበለጠ ርቀት ነው ያላቸው አሉ። ያኛው ይህንን ፉርሳ አላህ ስብሓነሁ ወተዓላ ስለወፈቀው፣ ረመዳንን ስላገኘ፣ ስለጾመ ደረጃው በጣም ከፍ ብሎ የሁለቱ ልዩነት ምንም እንኳን ያኛው ሸሂድ ሆኖ ቢገደልም የሁለቱ ልዩነት ግን ከሰማይና ከመሬት የበለጠ የተራራቀ ሁኔታ ነው ያላቸው በማለት ረሱላችን ዓለይሂ ሰላቱ ወሰላም ተናገሩ። ይህ እንግዲህ ረመዳንን ማግኘት ለረመዳን መድረስ ትልቅ ነገር በመሆኑ ምናልባት የተወሰኑ ቀናት ሲቀሩ ወይንም አሁን ባለንበት ሁኔታ አላህ ስብሓነሁ ወተዓላ ለረመዳን ወር በሰላም እንዲያደርሰን ሁላችንም አላህ ስብሓነሁ ወተዓላን መለመን አለብን። አንዳንድ ሰዎች ረመዳን ደርሶ ትንሽ ቀናት ሲቀሩት፣ ትንሽ ሰዓታት ሲቀሩት ወይንም ረመዳን እንደገባ ወደ አኺራ የሚሄዱ ሰዎች አሉና አላህ ስብሓነሁ ወተዓላ ወፍቆን ረመዳን ላይ ዒባዳ እንድንሰራ እንዲያደርገን አላህን መለመን ያስፈልጋል ማለት ነው። ስለዚህ ረመዳን የሚለው በጣም ታላቅ የሆነ ወር ስለሆነ፣ ለእኛም እዛ መድረስ ታላቅ የሆነ ፉርሳ ስለሆነ ያለን አቀባበል፣ ያለን ዝግጅት፣ ያለን ክብር በጣም ከፍ ያለና ከውስጣችን የመነጨ መሆን አለበት ማለት ነው። ሁለተኛው አዩሃ አልአሒባ፣ አሁን ላለህበት ቀን ሸዕባን ሊሆን ይችላል፣ ረጀብ ሊሆን ይችላል። አሁን ለደረስክበት ቀን አላህ ስብሓነሁ ወተዓላ በሰላም በህይወት እንድትኖርና ረመዳንን እንድትጠባበቅ ስለወፈቀህ አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። ለኢን ሸከርቱም ለአዚደነኩም ይላል አላህ ስብሓነሁ ወተዓላ። ካመሰገናችሁኝ እጨምርላችኋለሁ ይላል። ማመስገን ያስፈልጋል። ከኛ ጋር አብሮ የነበሩ፣ በእድሜ የሚበልጡን፣ በእድሜ ከኛ የሚያንሱ፣ ከሴትም ከወንድም ከሁሉም አይነት፣ ነጭም ጥቁርም፣ ከሁሉም አይነት ዘር፣ ከሁሉም አይነት ነገር በተለያዩ አደጋዎች፣ በተለያዩ ህመሞች ወይንም ምንም ህመም ሳያጋጥማቸው ከጎናችን የተለዩ ብዙ ወንድምና እህቶች አሉ። እኛ አላህ ስብሓነሁ ወተዓላ ወፍቆን እዚህ በመድረሳችን፣ ዛሬ ያለንባት ሰዓት ላይ በመድረሳችን አላህ ስብሓነሁ ወተዓላን መለመን፣ አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። እንዲሁም ረመዳን በሰላም እንዲያደርሰን፣ በዓፊያ እንዲያደርሰን አላህ ስብሓነሁ ወተዓላን ማመስገንና መለመን ያስፈልጋል ማለት ነው። እንግዲህ ብዙ ሰዎች የአልጋ ቁራኛ ሆነው ሊሆኑ ይችላሉ። በየሆስፒታሉ ስንሄድ፣ በየቤቱ ስንሄድ መጾም የማይችሉ ሰዎች አሉ። ተነስተው ሄደው መስጊድ መስገድ የማይችሉ ሰዎች አሉ። ኸይር ነገር ላይ መሳተፍ የማይችሉ አልጋ ቁራኛ የሆኑ ሰዎች አሉ። እኛን አላህ ስብሓነሁ ወተዓላ ጤነኛ ስላደረገን፣ ዒባዳ እንድንሰራ ስላመቻቸልን አላህ ስብሓነሁ ወተዓላን ማመስገን ይሄ ከኛ የሚጠበቅ ነው። ከምንም ነገር በላይ ደግሞ አላህ ስብሓነሁ ወተዓላ ሙስሊሞች ስላደረገን፣ ዓፊያ ባይኖርም፣ ገንዘብ ባይኖርም፣ የተለያዩ ችግሮች ቢኖሩብንም፣ ነገር ግን ኢስላምን አላህ ስብሓነሁ ወተዓላ በእኛ ጥበብ፣ በእኛ ሀብት፣ በእኛ ዘር፣ በእኛ የአስተሳሰብ ችሎታ ሳይሆን አላህ ስብሓነሁ ወተዓላ ወዶና መርጦ ይህንን ኢስላም ስለሰጠን አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። ብዙ ሰዎች በኩፍር ላይ ነው ያሉት፣ ወልዒያዙ ቢላህ። ከዓፊያ አንጻር ብዙ ሰዎች አልጋ ላይ ነው ያሉት፣ ሆስፒታል ላይ ነው ያሉት። አንዳንዱ በቃ መተንፈስ አይችልም፣ በማሽን ነው የሚተነፍሰው። አንዳንዱ ሰርጀሪ ላይ ነው ያለው፣ አንዳንዱ የተለያየ ችግር ላይ ነው ያለውና ሁሌም ያለንበትን ሁኔታ አላህ ስብሓነሁ ወተዓላን ልናመሰግን ይገባል ማለት ነው። ከዚህ በባሰም ሁኔታ ብዙ ወንድምና እህቶች መሬት ውስጥ ነው ያሉት። አሁን ልክ እንደኛ ይሄንን መመካከር፣ የኸይር ስራ የመስራት፣ የመስገድ፣ የመጾም፣ ሱብሓነላህ፣ አልሐምዱሊላህ፣ አስተግፊሩላህ የማለት እድላቸው የተዘጋ በጣም በርካታ በርካታ ሰዎች አሉ። የሚጠባበቁት የሆነን ቀን ነው። ያ ቀን ማለት ያ ቀን ደረሰ ማለት ፈኢዛ ሁም ቅያሙን የንዙሩን፣ ያኔ የቅያማ ቀን ነው ማለት ነው። የስራቸው መዝገብ ተቋርጧል። ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሰው ሲሞት፣ የአደም ልጅ ሲሞት ስራው ይቋረጣል ከሶስት ነገሮች በስተቀር ይላሉ። እነዚህ ሰዎች ስራቸው ተቋርጦ ትራሳቸው አፈር የሆነ፣ ግድግዳው አፈር የሆነ፣ ጣራው አፈር የሆነ ቤት ውስጥ ቀብረናቸው አፈር መልሰንባቸው ተመልሰናል ማለት ነው።
አላህ ስብሓነሁ ወተዓላ ከነዚህ ሰዎች ስላላደረገን የዒባዳ ፉርሳውን እድሉን ስለሰጠንና የረመዳን ተጠባባቂዎች ስላደረገን ለእስትግፋር፣ ለአዝካር፣ ለሶላት፣ ለሰደቃ፣ ለተለያዩ ነገሮች ፉርሳውን ስላገኘን አላህ ስብሓነሁ ወተዓላን ማመስገን ይጠበቅብናል ማለት ነው። የቁሉ ላሁ ተባረከ ወተዓላ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩ ለመቁጠር ብትሞክሩ ቆጥራችሁ የምትዘልቁት ነገር አይደለም ይላል አላህ ስብሓነሁ ወተዓላ። የትኛውን እንቁጠረው? በጣም በርካታ የሆኑ ጸጋዎችን አላህ ስብሓነሁ ወተዓላ ሰጥቶናል። በጣም በርካታ የሆኑ ምንመገባቸው፣ ምንጠጣቸው፣ የሰውነታችን ወፊ አንፉሲኩም አፈላ ቱብሲሩን፣ ነፍሳችንን ብቻ ብንመለከት ራሱ ሌላውን ነገር ትተን ከጭንቅላታችን ጀምረን እስከ እግራችን ድረስ ያለንን የሰውነታችንን ሁኔታ፣ የሰውነታችንን አሰራሩን ምን እያደረጉ እንደሚውሉ ስንመለከት በራሱ አላህ ስብሓነሁ ወተዓላ ምን ያክል ውለታ እንደዋለልን፣ አላህ ስብሓነሁ ወተዓላን በምን ያክል መጠን ማመስገን እንዳለብን እንገነዘባለን ማለት ነው። ኢነላሃ ለገፉሩ ረሒም ይላል ይህኛው አንቀጽ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ኢነላሃ ለገፉሩ ረሒም። አላህ የዋለላችሁን ውለታ ኒዕማ ለመቁጠር ብትሞክሩ የምትችሉት ነገር አይደለም፣ አላህ ግን ማህሪውና አዛኙ ነው ይላል። ምንም እንኳን በዋለልን ልክ አላህን ማመስገን ባንችልም አላህ ኒዕማ ይሰጠናል፣ እናምጻለን። አላህ መሬትን ፈጥሮልን መሬት ላይ እንድንኖር አስመችቶን መሬት ላይ አላህ እናምጻለን። አላህ ስብሓነሁ ወተዓላ የተለያዩ ነገሮችን የምንጠቀመው የምንተነፍሰው አየር ራሱ ምንም የማንከፍልበት የሆነ እነዚህ ነገሮች እየተጠቀምን አላህ ስብሓነሁ ወተዓላ እንወነጅናለን። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ኢነላሃ ለገፉሩ ረሒም ይላል። ሌላኛው አንቀጽ ላይ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ወአታኩም ሚን ኩሊ ማ ሰአልቱሙህ፣ የጠየቃችሁትን ሁሉ ሰጣችሁ። አላህ ስብሓነሁ ወተዓላ በጣም በርካታ የሆኑ ጸጋዎችን አላህ ስብሓነሁ ወተዓላ ለእኛ ሰጠን። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ አላህ ስብሓነሁ ወተዓላ የሰጣችሁን ጸጋ ለመቁጠር ብትሞክሩ ምንም ቆጥራችሁ የምትጨርሱት ነገር አይደለም ካለ በኋላ ኢነል ኢንሳና ለዘሉሙን ከፋር ይላል። ነገር ግን የሰው ልጅ በዳይና ከሃዲ ነው ይላል። አላህ ኒዕማ ይሰጠዋል፣ ሌላን ያመሰግናል። አላህ ስብሓነሁ ወተዓላ ያበለዋል፣ ያጠጣዋል፣ ያኖረዋል፣ ሪዝቅ ይሰጠዋል። ከአላህ ስብሓነሁ ወተዓላ ውጭ ያሉትን አካላት ያመሰግናል። ከአላህ ስብሓነሁ ወተዓላ ውጭ ላሉ አካላት ኢባዳ ያደርጋል። የሰው ልጅ በጣም እጅግ በጣም በዳይና ከሃዲ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አዩሃ አልአሒባ አላህ ስብሓነሁ ወተዓላን ማመስገን ይጠበቅብናል ማለት ነው። አላህ ለሰጠን ኒዕማዎች በአጠቃላይ ሹክር ያስፈልጋል። ሹክር ማመስገን አላህ የሰጠንን ጸጋ ማዘውተሪያ አንዱ መንገድ ነው። አኒዕማ ጸጋ ካመሰገንን ከኛ ጋር ይዘወትራል፣ ካላመሰገንን ደግሞ ይሸሻል ማለት ነው። ይህንን አውቀን አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። ሶስተኛው ነጥብ የተከበራችሁ ወንድሞችና እህቶች፣ ረመዳን ከመድረሱ በፊት ረመዳን ላይ ያለውን ከፍተኛ የሆነ ንግድ ቲጃራ ራቢሓ ከአላህ ስብሓነሁ ወተዓላ ጋር የምናደርገውን ንግድ ጠንከር ብለን ለመነገድ፣ ጠንከር ብለን ውጤታማ ለመሆን፣ አትራፊ ለመሆንና በጣም በርካታ ኸይር ነገሮችን ለማስመዝገብ አሁኑኑ ማሰብና መነያት መቻል አለብን ማለት ነው። ነገሩ ውስጥ ከገባን በኋላ ረመዳን 1 2 3 ካለ በኋላ አይደለም፣ አሁኑኑ ራሳችንን አዘጋጅተን ውስጣችንን አዘጋጅተን የሚያስፈልጉ ነገሮችን ሁሉ አዘጋጅተን ረመዳን ላይ ከፍተኛ የሆነ ንግድ ለመነገድ ከአላህ ስብሓነሁ ወተዓላ ጋር መዘጋጀት አለብን። ረመዳን ማለት ለሙስሊሞች ለገበሬ እንደ ሰኔ ሐምሌ ወር ማለት ነው። አንድ ገበሬ በሰኔ በሐምሌ ወር የሚተኛ ከሆነ የማይዘራ ከሆነ አመቱን በሙሉ ሲቸገር፣ ሲራብ፣ ሲለምን ሊኖር ይችላል። ሙስሊምም እንደዛው ነው። ረመዳንን መጠቀም ያልቻለ ሰው ነገ አጅር በሚያስፈልገው ሰዓት፣ የውመል ቂያማ በሚቀሰቀስበት ሰዓት፣ ፀሐይ ስንዝር በምትቀርብበት ሰዓት፣ ሲራጥ ድልድይ በሚታለፍበት ሰዓት ምንዳ አጅር ሊያንሰን ይችላል ማለት ነው። ስለዚህ ይህንን ማድረግ አለብን። ኢንሻአላህ ቲጃራ ራቢሓ ማዕ አላህ የሚለውን ከረፍት በኋላ ተመልሰን ለማየት እንሞክራለን። አትራቁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች፣ ከረፍት በኋላ ተመልሰናል። እየተወያየን የነበረው ረመዳን ከመድረሱ በፊት መመካከር ያለብን ወሳኝ ወሳኝ የሆኑ ነገሮችን እያነሳን ነበረ። ሶስተኛ ያነሳነው ከአላህ ሱብሓነሁ ወተዓላ ጋር አትራፊ የሆነ ንግድን ለመነገድ ውስጣችንን አዘጋጅተን ረመዳንን መጠበቅ አለብን የሚለውን ነገር እየተመካከርን ነበረ። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ይላል። ሀል አዱልኩም ዐላ ቲጃረቲን ቱንጂኩም ሚን ዐዛቢን አሊም፣ ከአሳማሚ ቅጣት ከእሳት ሊያድናችሁ የሚችለውን ንግድ አልነግራችሁምን? አልጠቁማችሁምን? ይላል አላህ ስብሓነሁ ወተዓላ። ቲጃራ ንግድ ማለት ነው። ያ ንግድ ከአላህ ስብሓነሁ ወተዓላ ጋር የሚደረግ ንግድ ነው ማለት ነው። ይህ ንግድ ምንድን ነው? ነገ ጠዋት ከአሳማሚ ቅጣት ሊጠብቀን የሚችለው ንግድ ምንድን ነው? تؤمنون بالله ورسوله፣ በአላህና በመልእክተኛው ልታምኑ ነው። وتجاهدون في سبيل الله፣ እንዲሁም በአላህ ስብሓነሁ ወተዓላ መንገድ ልትታገሉ ነው። بأموالكم وأنفسكم፣ በገንዘቦቻችሁም በነፍሶቻችሁም ልትታገሉ ነው በአላህ መንገድ። ይህ ነው ቲጃራ ማለት፣ ከአላህ ጋር ቲጃራ የሚባለው ይህ ነው ይላል። ذلكم خير لكم إن كنتم تعلمون፣ የምታውቁ ከሆናችሁ ይህ ለእናንተ በላጩና የተሻለው ነው ይላል አላህ ስብሓነሁ ወተዓላ። ይህንን ካደረግን፣ ከአላህ ስብሓነሁ ወተዓላ ጋር ንግዳችንን ካደረግን ምን እናገኛለን? በቀጣዩ አንቀጽ ምን ይላል? የግፊር ለኩም ዙኑበኩም፣ ወንጀላችሁን ይሰርዝላችኋል ይላል አላህ ስብሓነሁ ወተዓላ። ንግዳችሁ ከአላህ ጋር ከሆነ ጠንከር ብላችሁ ለዱንያ የሚገባውን ቦታ እንጂ ከዛ ያለፈ ሳትሰጡ አላህ ስብሓነሁ ወተዓላ ባላችሁ መልኩ ቲጃራ ውስጥ የምትገቡ ከሆነ ወንጀላችሁን ይሰርዝላችኋል ይላል። ወዩድኺልኩም ጀናቲን፣ ጀነቶችንም ያስገባችኋል። አንድ አይደለም፣ በጣም በርካታ የሆኑ ጀነቶችን ይሰጣችኋል። ጀነት ማለት ደግሞ ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባት የሆነች ጀነት፣ ከስሮቿ የማር ወንዞች፣ የውሃ ወንዞች፣ የኸምር ወንዞች እንዲሁም የወተት ወንዞች የሚፈሱባት የሆነች የፈለግነውን ነገር የምናገኝበት የሆነ ጀነትን ያስገባችኋል ይላል። ተመልከቱ፣ ይህ አላህ ስብሓነሁ ወተዓላ በብዙ አንቀጾች የነገረን ታላቅ የሆነ ጀነት ውስጥ የምናገኘው ኒዕማ ነው። ሰውየው ህንፃ ይኖረዋል፣ የሚኖሩበት ቤት ይኖረዋል። በስሩ ግን የሚፈሱት በጣም ኒዕማ የሆኑ ጸጋ የሆኑ ነገሮች ናቸው። ዱንያ ላይ አክረመኩሙላህ አንድ ሰው የፈለገው ያክል ገንዘብ ቢኖረው፣ ህንፃ ቢኖረው፣ ዱንያ ቢኖረው፣ የፈለገው ስልጣን ቢኖረው የሚሰራው ህንፃ ከስር የሚያልፍበት ነገር ምንድን ነው? በጣም ቆሻሻ የሆነ ነገር ነው የሚተላለፍበት ማለት ነው። አኼራ ጀነት ቆሻሻ የሚባል ነገር የለም። የሚደብር የሚያስጠላ ነገር የለም። ህንፃው ስር ላይ ጀነት ተጅሪ ሚን ተሕቲሃ አልአንሃር ይላል። በስሮቿ በጣም ውብ የሆኑ ጣፋጭ የሆኑ ወንዞች የሚፈሱባት የሆነችን ጀነት አላህ ስብሓነሁ ወተዓላ ይሰጣችኋል። ወመሳኪነ ጠይበተን ፊ ጀናቲ ዐድን፣ እንዲሁም መኖሪያ በሆነችው ጀነት መልካም መልካም የሆኑ ቤቶችን መኖሪያዎችን ይሰጣችኋል። ዛሊከ አልፈውዙ አልዐዚም፣ ይህ ነው ታላቅ ስኬት የሚባለው ይህ ነው ይላል አላህ ስብሓነሁ ወተዓላ። ቲጃራ ማአላህ፣ ከአላህ ጋር ለመነገድ ከአላህ ጋር ትርፋማ ለመሆን አሁኑኑ ተዘጋጅተን በረመዳን ውጤታማ መሆን እንችላለን ማለት ነው። ሐዲስ ላይ ከአቡ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን ወደ ሚንበር ወጡና ሶስት ጊዜ አሚን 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 አሉ። ሶስት ጊዜ አሚን አሉ። ሶሃቦችን በመገረም ያ ረሱላላህ ከአሁን በፊት ይሄንን አይሉም ነበረ፣ ሚንበር ላይ ወጥተው አሚን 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 እንደዚህ የተለመደ ነገር አልነበረም፣ ምን ተከስቶ ነው ብለው ረሱልን ሰለላሁ ዐለይሂ ወሰለም ጠየቋቸው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ቃለ ሊጅብሪሉ ዐለይሂ ሰላም፣ ጅብሪል ዐለይሂ ሰላም እንዲህ አለኝ አሉ። ምን አላቸው? ረጊመ አንፉ ዐብዲን፣ የአንድ ሰው የአንድ ባሪያ፣ አንድ ሰው አንድ ባሪያ በአፍ በጢሙ ይደፋ አለ ጅብሪል ዐለይሂ ሰላም ዱዓ ሲያደርግ ሲረግመው ማለት ነው።
ምን አይነት ሰው ነው ይህ? ደኸለ ዐለይሂ ረመዳኑ ፈለም ዩግፈር ለህ። ረመዳንን አግኝቶ በረመዳን የተለያዩ ስራዎችን በመስራት፣ ቲጃራ አዋጭ የሆነውን ንግድ በመነገድ፣ ቁርአን በመቅራት፣ ዚክር በማለት፣ ዑምራ በማድረግ፣ ሰደቃ በመስጠት፣ የተቸገሩ ሰዎችን በመርዳት፣ የተለያዩ መልካም ስራዎችን በመስራት ወንጀሉን ማስማር ሲችል ረመዳንን አግኝቶ ወንጀሉ ያልተማረለት ሰው በአፍ በጢሙ ይደፋ አለኝ ጅብሪል ዓለይሂ ሰላም። እኔም አሚን አልኩኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ምን አይነት ፉርሷ እንደሆነ፣ ምን አይነት እድል እንደሆነ። ሁለተኛው አሚንስ ምንድነው? ረጊመ አንፉ ዓብዲን ዙኪርተ ዒንደሁ ፈለም ዩሰሊ ዐለይክ። ከእርሱ ዘንድ ስምህ ተወስቶ፣ ረሱል ሰለላሁ ዐለይሂ ወሰለም ስማቸው ተነስቶ በረሱል ላይ በአንተ ላይ ሶለዋትን ያላወረደ ሰው በአፍ በጢሙ ይደፋ አለኝ ጅብሪል ዓለይሂ ሰላም። እኔም አሚን አልኩኝ አሉ። ሶስተኛውስ ምንድነው? ረጊመ አንፉ ዓብዲን አድረከ ዋሊደይሂ አው አሐደሁማ። በህይወት እናትና አባቱን ሁለቱንም አግኝቶ ወይንም ከሁለቱ መካከል አንዳቸውን በህይወት አግኝቶ ነገር ግን ለነሱ መልካምን መዋል ሲገባው፣ ጥሩ ነገር ማድረግና በነሱ መመረቅ፣ የነሱን ዱዓ ማግኘት፣ የአላህ ስብሓነሁ ወተዓላን ውዴታ ማግኘት ሲገባው ይህንን ቸላ ብሎ ወላጆቹን ረስቶ ወይንም በተቃራኒ ወላጆቹን አዛ እያደረገ ጀነት ያልገባ ሰው በአፍ በጢሙ ይደፋ አለ ጅብሪል ዓለይሂ ሰላም። ነቢዩም ሰለላሁ ዐለይሂ ወሰለም አሚን አሉ። አሚን አሉ። እነዚህ ሶስት ነገሮች በጣም ወሳኝ ነገሮች ናቸው። ረመዳን የስራ ጊዜ፣ የቲጃራ ጊዜ፣ በጣም አዋጪ የሆነ ስራ የምንሰራበት ጊዜ ነው። ለይለተል ቀድርም ረመዳን ውስጥ ያለ መሆኑን ሁሌ ማስታወስ ያስፈልገናል ማለት ነው። ለይለቱል ቀድር ኸይሩን ሚን አልፊ ሸህር፣ ለይለቱል ቀድር ከአንድ ወር የበለጠ የተሻለች ነች ይላል አላህ ሱብሓነሁ ወተዓላ። ከ83 ዓመታት በላይ ማለት ነው። እንግዲህ ከኛ በፊት የነበሩ ብዙ ህዝቦች ዱንያ ላይ 1000 ዓመት የሚኖር አለ፣ 900 ዓመት የሚኖር አለ። የኛ ህዝብ ግን አብዛኛው የነብዩ ዓለይሂ ሰላቱ ወሰላም ኡማ አዕማሩ ኡመቲ ማ በይነ 60 ወ70፣ ከ60 እስከ 70 ድረስ ነው የረሱል ዓለይሂ ሰላቱ ወሰላም ኡማ። ስለዚህ ዱንያ ላይ የምንቆየው ቆይታ አጭር ቢሆንም ምንዳችን እንዲበዛ አላህ ሱብሓነሁ ወተዓላ ለይለተል ቀድርን ሰጠ። አንድ ሌሊት ከ83 ዓመታት በላይ ምንዳ ታስገኛለች። ያችን ሌሊት በዒባዳ ያሳለፈ፣ በሶደቃ ያሳለፈ፣ በቅያም ያሳለፈ፣ በዚክር ያሳለፈ 83 ዓመት በላይ እንዳሳለፈ ስለሚቆጠር አንድ ሰው ለምሳሌ 10 ጊዜ በየዓመቱ 10 ረመዳንን ጾሞ 10 ጊዜ ለይለተል ቀድርን ቢያገኝ ወደ 830 ዓመታትን ዒባዳ እንዳደረገ ይቆጠርለታል ማለት ነው፣ ያለምንም እረፍት። ይሄ ፉርሷ ነው ማለት ነው። አዩሃል አሒባ። አራተኛው ረመዳን ከመድረሱ በፊት ማድረግ ያለብን ነገር ተውባን መጀደድ፣ ተውበትን እንደ አዲስ። እንግዲህ ሁላችንም ወንጀለኞች ነን። የሰው ሁሉ ወንጀለኛ ነው። ኩሉ በኒ አደም ኸጣ። አላህ የጠበቃቸው ነቢያቶች ሲቀሩ ሁላችንም ወንጀለኞች ነን። ማንም የሚተርፍ የለም ወንጀለኛ ከመሆን። ታዲያ ምን ይጠበቅብናል? ሁሌም ተውበት ማድረግ። ረሱል ሰለላሁ ዐለይሂ ወሰለም በቀን ከ100 ጊዜ በላይ እስቲግፋር ያደርጉ ነበረ። ሁሌ አላህ ስብሓነሁ ወተዓላን እንዲምረን መለመን፣ ወደ አላህ ስብሓነሁ ወተዓላ መመለስ፣ የሰዎች ሐቅ ካለም የሰዎችን ሐቅ መመለስ፣ ረመዳን ከመምጣቱ በፊት የሰዎች ገንዘብ ካለ መመለስ፣ ያማናቸው ሰዎች ካሉ አፉታ መጠየቅ፣ ሐቃቸውን ያጓደልን ሰዎች ካሉ እንዲሁም ክብራቸውን የነካናቸው ሰዎች ካሉ ይቅርታ መጠየቅ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ወደ እርሱ የሚመለሱ ሰዎችን ይወዳል። ኢነላሃ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን ይላል። አላህ በብዛት ተውበት የሚያደርጉ ሰዎችን ይወዳቸዋል። በሌላ አንቀጽ አላህ ምን ይላል? ይሄኛው በጣም አጂብ የሆነ በጣም የሚገርም የሆነ የቁርአን አንቀጽ ነው። የተለያዩ ወንጀሎችን ካሁን በፊት የሰራህ ወንድሜ፣ የሰራሽ እህቴ ሆይ፣ የሰራኸው ወንጀል የሰራሽው ወንጀል ምንም ያክል የከበደ ቢሆንም የበዛ ቢሆንም የተደጋገመ ቢሆንም የአላህ ስብሓነሁ ወተዓላ የተውበት በር ደግሞ ከሰራኸው ከሰራሽው ወንጀል የበለጠ ሰፊ ነው ማለት ነው። በትክክል ተውበት ካደረግን አላህ ስብሓነሁ ወተዓላ ይቀበለናል። ዝሙት የሰራ ሊሆን ይችላል። አስካሪ መጠጥ የጠጣ ሊሆን ይችላል። ሽርክ የሰራ ሊሆን ይችላል። ቢድዓ የሰራ ሰው ሊሆን ይችላል።
ሶላትን ያጓደለ ሰው ሊሆን ይችላል። ያ ረቢ አጥፍቻለሁ፣ ወንጀልን ሰርቻለሁ፣ ነፍሴን በድያለሁ ብሎ ከተመለሰ የአላህ ስብሓነሁ ወተዓላ የምህረት በር የተውበት በር በጣም ሰፊ ነው ማለት ነው። አላህ ምን ይላል? ልብ ብላችሁ አዳምጡ ይህን የቁርአን አንቀጽ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም ይላል። ሱብሓነላህ። በላቸው ያ ሙሐመድ፣ ያ ነቢየላህ፣ ያ ነቢየል ሁዳ፣ ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ይላል አላህ ሱብሓነሁ ወተዓላ። ወንጀል እየሰሩ አላህ ባሮቼ እያለ ነው። የተውበትን በር ማንኳኳት የሚፈልጉ ሰዎችን አላህ ሱብሓነሁ ወተዓላ ባሮቼ እያለ እየጠራቸው ነው። ምን አይነት ሰዎች ሊሆኑ ይችላሉ? የተለያየ ወንጀል የሰሩ ሰዎች ሊሆን ይችላሉ። በዛ ወንጀል ላይ ከሞቱ ካለፉ ወየውላቸው፣ በጣም ከባድ የሆነ ነገር ይጠብቃቸዋል። ነገር ግን የሚመለሱ ከሆነ ደግሞ አላህ ሱብሓነሁ ወተዓላ ባሮቼ እያለ ወደ ራሱ እያስጠጋ እየጠራቸው ነው ማለት ነው። ምን ይላል አላህ ሱብሓነሁ ወተዓላ? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ሱብሓነሁ ወተዓላ ረሕመት ተስፋ አትቁረጡ ይላል። ተስፋ አትቁረጡ። ተስፋ መቁረጥ የሸይጣን ነው። ይህን ያክል ወንጀል ሰርተህ፣ ይህን ያክል ጊዜ ወጣትነትን በዚህ መልኩ አሳልፈህ፣ ይህን ያክል ነገር አድርገህ እንዴት አላህ ይምርሃል እያለ ተስፋ የሚያስቆርጠው ማን ነው? ሸይጣን ነው። አላህስ በተቃራኒው ነው። ላ ተቅነጡ ሚን ረሕመቲላህ። አላህ ስብሓነሁ ወተዓላ ከሰራነው ወንጀል ግማሹን፣ ሩቡን፣ የተወሰነ ፐርሰንቱን አይደለም። ኢነላሃ የግፊሩ ዙኑበ ጀሚዓን፣ አላህ ስብሓነሁ ወተዓላ በአጠቃላይ ወንጀልን ይምራል ይላል። ሁሉንም ወንጀሎች አላህ ስብሓነሁ ወተዓላ ይምራል። ኢነሁ ሁወል ገፉሩ ረሒም፣ እርሱ መሐሪው አዛኙ ነው ይላል። ይሄ በጣም ተስፋ የሚሰጥ ወደ አላህ ስብሓነሁ ወተዓላ እንድንመለስ የሚያደርግ ከአሁን በፊት የሰራነው ወንጀል ተስፋ እንዳያስቆርጠን ተስፋ የሚሰጥ ልዩ የሆነ ቁርአን አንቀጽ ነው። በሌላም ቦታ አላህ ስብሓነሁ ወተዓላ ወኢኒ ለገፋር ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ፣ እኔ እጅግ በጣም መሐሪ ነኝ ይላል አላህ ስብሓነሁ ወተዓላ። ገፋር፣ ወኢኒ ለገፋሩን፣ እኔ መሐሪ ነኝ፣ ሊመን ታበ ለተመለሰ፣ ወአመነ ላመነ፣ ወዐሚለ ሳሊሐን መልካምን ለሰራ፣ ሱመ እህተዳ ከዛም ለተመራ ሰው እኔ ምህረትን አደርጋለሁ ይላል አላህ ስብሓነሁ ወተዓላ። ወደ አላህ መመለስ በጣም የሚያስደስት የሆነ ከአላህ ዘንድ ውዴታን የሚያስገኝ ነገር ነው። ተውበት ማድረግ ብዙ ጥቅሞች አሉት። ከዛ መካከል አንዱ አላህ ስብሓነሁ ወተዓላ ቁርአን ላይ ፊ ሱረቲ አልፉርቃን የአላህ ስብሓነሁ ወተዓላ ባሮችን ባህሪ በሚጠቅስበት ጊዜ ዒባዱ ረሕማን የሚባሉት እነማን ናቸው የሚለውን በሚጠቅስበት ጊዜ ምን አለ? ወለዚነ ላ የድዑነ መዐ አላሂ ኢላሃን አኸር፣ እነዛ ዒባዱ ረሕማን የአላህ ባሮች ከአላህ ስብሓነሁ ወተዓላ ውጪ ሌላን አምላክ የማይጠሩ የማይለምኑ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ በአግባቡ በህጉ እንጂ አላህ ስብሓነሁ ወተዓላ እርም ያደረጋትን ነፍስ የማያጠፉ ናቸው። ወላ የዝኑን፣ እንዲሁም ዝሙትን የማይሰሩ ናቸው ይላል። ወመን የፍዐል ዛሊከ የልቃ አሳማ፣ ይህንን የሚያደርግ ግን በወንጀሉ ሰበብ ቅጣት ይጠብቀዋል፣ ቅጣት ያገኘዋል አለ አላህ ስብሓነሁ ወተዓላ። ዩዳዓፍ ለሁ ልዓዛቡ የውመ ልቅያማ፣ የትንሣኤ ዕለት ቅጣቱ ተነባብሮ እጥፍ ድርብ ሆኖ ይጠብቀዋል። ወየኽሉድ ፊህ ሙሃና፣ እንዲሁም የተዋረደ ሆኖ ለረዥም ጊዜ እዛው ውስጥ ይቆያል። እንደ ወንጀሉ መጠን ሽርክ ከሆነ በዛው ይዘወትራል። ሌላ ወንጀል ከሆነ የተወሰነ ተቀጥቶ ሊወጣ ይችላል ማለት ነው። ይህን ሁሉ ወንጀል የዒባዱ ረሕማን የሆኑት የአላህ ባሮች የሆኑት ይህንን ሁሉ ወንጀል የሚዳፈሩ አይደሉም ማለት። ነገር ግን የሚሰሩ ከሆኑ እስካሁን በፊት እነዚህን ነገሮች ምን አይነት በር ተከፍቶላቸዋል? ባቡ ተውባ፣ የተውበት በር ተከፍቶላቸዋል። በተለይ በተለይ በረመዳን፣ ረመዳን የጀነት በሮች ይከፈታሉ፣ የረሕማ የእዝነት በሮች ይከፈታሉ፣ የእሳት በሮች ይዘጋሉ፣ ሸይጣኖች ይታሰራሉ። ይህንን ፉርሳ ለመጠቀም ነው የምንዘጋጀው ማለት ነው። አላህ ስብሓነሁ ወተዓላ ከዛ በኋላ ምን አለ? ኢላ መን ታበ ወአመነ ወዐሚለ ዐመለን ሳሊሓ አለ። ተውበት ያደረገ የተመለሰ ሰው ሲቀር፣ ያመነ ሰው ሲቀር፣ እንዲሁም መልካም ስራዎችን የሰራ ሰው ሲቀር አለ። እነዚህ ሰዎችስ የተመለሱ በአላህ ስብሓነሁ ወተዓላ ያመኑ እንዲሁም መልካም ስራዎችን የሰሩ ከሆነ ምን ይጠብቃቸዋል? ፈኡላኢከ ዩበዲሉ ላሁ ሰይአቲሂም ሐሰናት። አላህ ስብሓነሁ ወተዓላ የእነዚህን ሰዎች ወንጀላቸውን ወደ መልካም ነገር ይቀይርላቸዋል። ካሁን በፊት የሰሩት ወንጀል ወደ ሐሰናት ይቀየራል፣ ወደ ምንዳ ወደ አጅር ይቀየራል። በምን ሰበብ? በተውበት ሰበብ ማለት ነው። ወካነ አላሁ ገፉራን ረሒማ፣ አላህ ስብሓነሁ ወተዓላ መሃሪ አዛኝ ነው ይላል። ስለዚህ ውድ ተመልካቾች፣ ረመዳን ውስጥ ተውበት ለማድረግ ካሁን ጀምረን፣ ከዛሬው ቀን ካሁኗ ሰዓት ጀምረን በተውበት በመመለስ ረመዳንን ለመቀበል መዘጋጀት አለብን። የዛሬውን ፕሮግራማችንን በዚህ እናጠናቅቃለን። ጀዛኩሙላሁ ኸይራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።